ክፍል 26ን ይዤላችሁ ቀርቤያለሁ። የተአምራት አምላክ ተአምረኛ ጎጆ ወጣን። ያችን ለአንድ ዓመት ጌታ ባስነሳልን ቅዱሳን ምክክር በኪራይ የተገኘችውን ቤት የቀሩ ስራዎችን አሟልተን ሐምሌ 30 ቀን 1979 ዓ.ም ኑሯችንን መሰረትን። እንግዲህ ጎጆ ተወጣ ማለት ነው። የወርልድ ቪዥን ቅዱሳን በረከት ያበቃ ይምሰላችሁ። ጎጆ እንደወጣን ሰሞን የድርጅቱ ሰራተኞችና የኔም የግል እህቶች የሆኑት እህት የሻረግ ንጋቱ፣ እህት ትዕግስት አኖሬ፣ እህት መንበር አሸብር፣ እህት ዘለቃ በቀለና ሌሎችም ሆነው ወደ አዲሷ ጎጆአችን መጡ። ቃል አካፈሉን፣ ጸለዩ። አቤት ደስታቸው፣ ሳቃቸው፣ እንባቸው፣ አቤት ፍቅር በምን ቋንቋ ልገልጸው እችላለሁ? በመቀጠልም በሰርጋችን ዕለት በቤተ ክርስቲያን ቅጥር ግቢ ለተዘጋጀው የኮክቴል ድግስ ከድርጅቱ ሰራተኞች ተዋጥቶ ከወጪ የቀረ ገንዘብ ነው ብለው ከ3000 ብር የሚያልፍ ገንዘብ አምጥተው ሰጡን። በ500 ብር ሶፋዎች ገዝቼ ሳሎኗ ሞላች። ሌሎች እቃዎችም እንደ አስፈላጊነቱና እንደ አስቸኳይነቱ ተሟልቶበት የቀረው ለብዙ ጊዜ ተመገብንበት። እናንተ እህቶች የሰማይ መዝገብ መልካም ስራችሁን ይናገር። በያላችሁበት እናንተን ቤታችሁንና ዘራችሁን እግዚአብሔር ይባርክ። ከጽጌና እናቷ ጋር ብዙ ጊዜ የኖረችና ግሩም ባህሪ ያላት ሽታ የተባለች እጅግ ትሁትና ጌታንም ከልቧ የምትወድ እህት እንድትረዳን ተሰጠችን። በመልካም ጠባይዋና በስራ ትጋቷ ባረከችን። የአጎቴ ሜቻቶ ልጅ ለምለም ተጨመረችልን። የመጀመሪያ ልጃችን ዳግማዊ ታምራት መጋቢት 23 ቀን 1981 ዓ.ም የጋብቻችን ፍሬ ሆኖ መጣ። ብዙዬ የምትባል የጽጌ ዘመድ ልጅ የዳግም አሳዳጊ ሆና መጣችልን። እትዬ ወይንም የጽጌ እናት ሊረዱን ቤታቸውን ወደ መተው ደረሱ። ከመንገድ ያገኘኋት አንዲት ነጭ እና ጥቁር ዥንጉርጉር የውሻ ቡችላ ማድጋ በቤት ውስጥ መጨፈር ያዘች። የቤታችን ደስታ በዛ። ልብ በሉ፣ አሁንም ዕለታዊ፣ ሳምንታዊ ወይ ወርሃዊ ገቢ የለም። እግዚአብሔር ግን ብዙ እጆች ነበሩትና አንድ ቀን አንዱን ሌላ ቀን ሌላውን መላኩን ቀጠለ። ቋሚዎቹ ጎብኚዎቻችን ግን ሁለት ነበሩ። ወንድም ግዛው መንጀታና ወንድም ፈቃዱ አሽኔ። ወንድም ግዛው በወር ከበዛም በ2 ወር ለሆቴሉ ገበያ በወጣበት ኩንታል ጤፍ አስፈጭቶ በአህያ አስጭኖ ይልክልን ነበር። ከጤፉ በተጨማሪ አንዳንዴ ማባያውንም ጭምር ያክልበታል። ይህም ለብዙ ጊዜያት ዘለቀ። ወንድሜ ግዛው በምድር ለዘርህ በጻድቃን ትንሣኤ ደግሞ ለአንተና ለባለቤትህም ጌታ እጥፉን ይመልስልህ። ወንድም ፈቃዱ አሽኔ በጎረቤታችን የሚገኝ የድሆች አለኝታ ነበር። ወንድም ፈቃዱ በአንዲት ትንሽ ሳጥን አጠገብ ተቀምጦ ባህላዊ ዶቃዎችንና ቅርጻ ቅርጾችን እያገጣጠመ እየሸጠ ለራሱና ለቤተሰቡ ሁል ጊዜ በደስታና በእርካታ የሚኖር፣ ለኔና ለሌሎች የወንጌል አገልጋዮችና በቸርችል ጎዳና ግራና ቀኝ ለሚገኙ ድሆች የሚቆረስ ሰው ነበር። ከዚያች አነስተኛ ንግዱ ጠርቀም ያለ ነገር ያገኘ ዕለት አገልጋዮችን ሁሉ በእግር በፈረስ ሰብስቦ በግ ያርዳል። በቤቱ ይዘመራል፣ ይጸልያል፣ ወንጌል ይሰበካል። በመጨረሻም የበጉ ስጋ በአይነት በአይነቱ ይመጣል። ተበልቶ ተጠጥቶ ማደር የፈለገ ያድራል። እሄዳለሁ ያለም ወይ በመኪና ይሸኛል፣ ቅርብ ከሆነም ተሰናብቶ ይሄዳል። ወንድም ፈቃዱ በምግብ ብቻ መቼ ያቆማል? እያንዳንዱ አገልጋይ ተሰናብቶ ሲወጣ በትንሹ 100 እና 200 ብር በኪሱ ይጨምርለታል እንጂ። ጋሽ ፈቃዱ በዘመኔ ካየኋቸው ቸር ሰዎች ከፍተኛውን ስፍራ ይይዛል። ያውም በአነስተኛ ንግድ እየተዳደረ ወንድም ፈቃዱ በሰጠ ቁጥር ይበዛለትና ስራው ያድግ እንደነበር ደግሞ አይቻለሁ። ያለውን የሚበትን አለ፣ ይጨመርለታልም። ያለ ቅጥ የሚነፍግ ሰውም አለ። ምሳሌ 11:24 እንደሚል ቃሉ በእውነትም ያለውን እየበተነ የሚበዛለት እንደሱ አላየሁም። በንግግሩ መሃል የተነሳችሁበትን አትርሱ የሚል ይበዛበታል። ስለ ራሱም ሲናገር አዋሽን ስሻገር ጫማም ቁምጣም አልነበረኝም ማለትን መቼም አይረሳም። ባለቤቱ ማስረሻ ይህንኑ ባህሪ የወረሰችና ማስተናገድ የማይደክማት ሌላዋ ቸር ሴት ነች። በምሽት ጸሎት፣ በአዳር ጸሎት፣ በአካባቢ ህብረት፣ በልጅ ልደት ብቻ በምንም እየተሳሰበ ቤቱ ድግስ አያጣውም። ስትቆጣ ከታየች ለምን አትበሉም በማለት ብቻ ነው። በቀረው የባልና ሚስቱ ቀልድ ራሱ ሌላ ፌሽታ ነው።
ልጆቻቸው ኖህ፣ ሐና፣ ጽኑ፣ ኢያሱ፣ ሳራ እና የመጨረሻው ዮሴፍ ሁሉም እንግዳ ወዳድና የሚያማምሩ ጸጋዎች ናቸው። ወንድም ፈቃዱ በተለይ የዓመት በዓል ጊዜ ሁሌም ያስደነግጠናል። በአውደ ዓመታት ዋዜማ የዋልኩበት ውዬ ወደ ቤት ስመለስ በግ ታስሮ ይጠብቀኛል። የጋሽ ፈቃዱ መልእክት መሆኑን እስከማልጠራጠር ድረስ ለመድኩት። በኋላ በኋላ ላይማ በዓሎቹ ገና ሲቃረቡ ውስጥ ውስጡን የበግ አቅርቦቱን ፕሮግራም ለጋሽ ፈቃዱ እንተውለት ጀመር። አይቀርማ። ትዝ ይለኛል ለሰርጌ 2 ይሁን 3 ቀናት ብቻ በቀረበት በቤቱ በሚደረግ የወንድሞች ህብረት ፕሮግራም እንዳገለግል ጋብዞኝ በሌላኛው የቅርብ ወንድሜ በላይ ይርኮ ማዝዳ መኪና ወደ ቤቱ ልንዞር ስንል አንድ ሌላ የማላውቀው ሰው ቀድሞን ዞሮ ወደ ጋሽ ፈቃዱ ቤት ግቢ አመራ። መኪናው የቀድሞ ንጉስ ኃይለ ሥላሴ ቤተ መንግስት የፕሮቶኮል መኪናዎች በደርግ መንግስት በጨረታ በተሸጡበት ጊዜ ከዚህ ወንድም እጅ የገባ እንደሆነ በኋላ ተረድቻለሁ። እኔና ወንድም በላይ ከኋላ ተከትለነው እየገባን ለወንድም በላይ ይህን ወንድም ባውቀው እኮ ተነገ ወዲያ ያጅበን ነበር አልኩት። ወንድም በላይም በጣም ጌታን የሚወድ ጥሩ ወንድም ነው፣ እንጠይቀዋለን እያለኝ ወንድም ፈቃዱ ግቢ ተከታትለን በመግባት መኪናዎቹን አቁመን ወደ ቤቱ ውስጥ ስንዘልቅ ቤቱ በሰዎች ተሞልቷል። ወዲያው ፕሮግራሙ ተጀመረ። እኔም በተራዬ በዝማሬ አገለገልኩ። ወንጌልም በሌላ አገልጋይ ተሰበከ። በፍጻሜው ላይ ወንድም ፈቃዱ ብድግ በማለት ወንድማችን ታምራት እሁድ እንደሚዳር ታውቃላችሁ፣ ያለ ጌታ ማንም የሌለው ምስኪን ነው። በሉ እስቲ ለአንዳንድ ነገር ማሟያ ይሆነዋል ያለንን እንስጥ ሲል እኔ ትንሽ እንደማፈር ተሰማኝ። ቀድሞም ከሰዎች መቀበል ሁልጊዜ እንደከበደኝ ነው የምኖረው። የሆነ ሆኖ በርከት ያለ ወደ 2000 ብር ተሰበሰበና ተጸልዮ ተሰጠኝ። ጋሽ ፈቃዱ በዚያ አላቆመም። ያንን የቤተ መንግስት መኪና ይዞ የገባውን ወንድም በስሙ ጠርቶ ወደ ኮሪደር ወሰደው። እኔንም ወደዚያው ጠራኝና ተዋወቁ አለን። ቀጠለናም ለባለ መኪናው በል እሁድ የሙሽራው ሾፌር አንተ ነህ ብሎት እረፍ። አስታውሱ፣ ከበር ከኋላው ተከትለነው ስንገባ ለወንድም በላይ ያልኩትን ልክ በያኔው ንግግር መሃል እንደነበረ ሰው ጋሽ ፈቃዱ በመንፈስ ቅዱስ ምሪት ይመስላል ጉዳዩን ወደ ፍጻሜ ያደረሰው። ያም ወንድም እሺ በደስታ አለ። ይህ ወንድም ደሳለኝ ድቤ ይባላል። ወንድም ደሳለኝ አመለወርቅ የምትባል የተወደደች ባለቤትና የተባረኩ ልጆች አሉት። ከወንድም ደሳለኝ ጋር ከዚያች አጋጣሚ ጀምሮ ወንድምና አካል ሆነን። እግዚአብሔርን የሚወድና የሚፈራ ለችግረኛም የሚራራ ጨዋታው የሚፈታ ወንድም ነው። አመለወርቅ እውነትም እንደ ስሟ የምትገርም አመለወርቅ ነች። እናንተ ውድ ቤተሰብ ጌታ ጸባዖት ይባርካችሁ። ወንድም ደሳለኝ ከላይ በጌታ ከምድር በወንድም ፈቃዱ በታዘዘው መሰረት ያንን የቤተ መንግስት መኪናውን ይዞ መጥቶ እኛንም ንጉስና ንግስት አስመስሎ ነው አለ። በዚያን ቀን በእኛ ሰርግ ላይ ያየው ትዳር ያዥ ወጣት ሁሉ ከዚያን ጊዜ ጀምሮ ያለ እረፍት የሙሽራ መኪና እርዳኝ ይለው ጀመር። ወገኖችን መርዳቱ ቢያስደስተኝምና ከጌታም ዘንድ ዋጋ እንደሚያገኝበት ባውቅም ያለ እረፍት በየሳምንቱ መንከራተቱ በእኔ መነሻነት በመሆኑ አዝንለት ነበር። ደግሞ ደሳለኝ ያለ ልክ ለሰው አዛኝ በመሆኑ ቤንዚኑን የሚሞላው ራሱ ነው። መኪናው ደግሞ ቤንዚንን እንደ ቤንዚን ሳይሆን እንደ ውሃ የሚጠጣ አይነት በመሆኑ ወንድሜ ደሴ ማንም ሳያውቅለት ብዙ ዋጋ ከፍሏል። ከትዳር ጉዞ ወደ ሰርጌ መለስኳችሁ አይደል? በሉ በትዳሩ እንቀጥል። ከወንድም ግዛውና ወንድም ፈቃዱ ቋሚ ጉብኝት ሌላ ሌሎች ቆጥረን የማንዘልቃቸው ቅዱሳን በአስፈላጊው ቀን ከሚፈለገው ነገር ጋር ይላኩልን ነበር። ወደ ክፍለ ሀገር የተጓዙ ሾፌሮች፣ ከክፍለ ሀገራት የሚመጡ ከተማ ጎብኚ ወገኖች እንጨቱንም ከሰሉንም ቅቤውን ማር ብቻ በየቀኑ በአንድ የጎደለ ነገር ይጎበኙናል። የተጋባ ሁሉ የመውለድ ግዴታ አለበት ባይባልም ትዳር ከሚያስገኛቸው በረከቶች መሃል አንዱ ልጅ መሆኑን ማንም አይክደውም። ቀድሞም ከፍጥረቴ እንዲያው በድፍኑ ልጅ እወዳለሁ። እናም ከትዳራችን የልጅ በረከት ለማየት ብንቸኩልም የመጀመሪያ ልጃችን የመጣው ከጋብቻችን አንድ ዓመት ተኩል በኋላ ነበር። የእግዚአብሔር ዓላማ በኋላ ቆይቶ ሲገባን በጊዜያዊነት በተከራየነው የሰው ቤት ሳይሆን በራሳችን መኖሪያ እንድናሳድግ አስቦልን ነበር።
ዳግማዊ መጋቢት 23 ቀን 1981 ዓ.ም በተወለደበት ዕለት ባለቤቴ ጽጌ በቅዱስ ጳውሎስ ሆስፒታል አንድ ቀን አድራ ወደ ቤት ሲመጡ እኔ ደግሞ በቤታችን ግድግዳ ላይ ዳግማዊ ታምራት እንኳን ደህና መጣ ብዬ በትልቁ ጽፌ ለጠፍኩ። በሕይወት መኖሬና በክርስቶስ መዳኔ አንድ ተአምር ሲሆን ትዳር ይዤ ሌላ ትውልድ ማየቴ ዳግመኛ ሌላ ተአምር ነው በማለት ነበር ዳግማዊ ታምራት ያልኩት። ዳግማዊ በቤታችን ላየነው ብዙ ብዙ በረከት ምክንያት ሆነልን። ቤት ተሰራልን። ከጋብቻ 2 ዓመት ቀደም ብሎ በከተማ ልማትና ቤት ሚኒስቴር አማካይነት ለቤት መስሪያ ቦታ ተመዝግቤ ነበር። ለቦታ ምዝገባ መንግስት ጥሪ ሲያደርግ የጠየቀውን ጥቂት መስፈርት አሟልቼ plan copy የሚነሳበት 50 ብር ቸገረኝ። ሁሌም ከጎን የምትገኝ እህት ፀሐይ መኮንን ወይንም የኮሎኔል ታደለ ባለቤት ትዝ አለችኝና ከተማ ልማት ለቦታ ልመዘገብ ነበር፣ ግን ለ plan copy ማስነሻ 50 ብር ያስፈልገኝ ነበር ከማለቴ ፈጠን በማለት እንዴ ምነው ታሜ እዚያው ሆነ ብትደውልልኝ አደርስልህ ነበር እኮ፣ ይሄማ ምንም ችግር የለበትም ብላ 50 ብርና የታክሲ መሳፈሪያ ጨምራ በል ሩጥ አለችኝ። ይህም ምዝገባ ከ4 ዓመታት በኋላ ቀኑን ቆጥሮ በ1980 ዓ.ም ስሜን በጋዜጣ ሲወጣ ማመን አቅቶኝ ለወንድም አዳነ ደሜ ነገርኩት። ወንድም አዳነ ሌላው ደግ ሰው ነው። የወንድም አዳነ እጅ ያላገኘው ሰው ጥቂት ነበር ማለት ይቻላል። ወንድም አዳነ ለአንድ ዓመት የተከራዩልንን ቤት የዓመት ሂሳብ አስተባብሮ የሰበሰበና አብዛኛውን ክፍያ የቻለ ወንድም ነበር። የመሬት እደላውን ወሬ ሲሰማ ምንም ጊዜ ሳያባክን ከቤቱ ጀርባ የሚኖሩ አንድ የማዘጋጃ ቤት ሰራተኛ ጎረቤቱን አነጋግሮና ከራሱ ኪስ የመሐንዲስ አበል ከፍሎ ያውም እኔ በሌለውበት በሶስት በኩል በግንብ ታጥሮ የኖረ 1000 ካሬ ሜትር መሬት ለአራት አሸንሽኖ ከአራቱ መደብ አንደኛውንና ከፍተኛውን 250 ካሬ ሜትር ቦታ ለኔ አስፈቅዶ ቆየኝ። ከአገልግሎት ጉዞ ስመለስ ይኸውልህ አንተ በሌለበት እግዚአብሔር ስላንተ ይሟገትልሃል። በል ፈጥነህ ማዘጋጃ ቤት ሄደህ አቶ ሽፈራው የሚባለው ሰው አግኝተህ ፈርመህ ካርታህን ውሰድ አለኝ። ይኸው ነው በቃ ወንድሜ አዳነ አዳነ ጌታ የተባረከ ይሁን። ላንተና ለዘርህ ለዘላለም መዳን ይሁን። አንተማ ድነሃል። እንዲያውም ያንተ መዳን የተለየ ሳይሆን አይቀርም። ለወንጌል ማዳረስ ሌሎች እንዲድኑ የምትከፍለው ዋጋ ባሰብኩት ቁጥር የጳውሎስ ንግግር ትዝ ይለኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ ጸልይ ነበርና ሮሜ 9:3። የወንድም አዳነ ቅናትና የወንጌል ሩጫ ይህንን ይመስላል። አንዳንዴም ሕይወቱን አደጋ ላይ በሚጥል ሁኔታ እንኳ ግንባሩን ሳያጥፍ የትውልድ አገሩን ወንድሞቹን በወንጌል ለመታደግ እንደ እብድ ሰው ሮጧል። መተዳደሪያው የሆነውን የንግድ ስራ ባለቤቱ ምህረት የቻለችውን ያህል እንድትሰራ ትቶላት ለእውነተኛ ወንጌላዊነት አሳ ከማጥመድ ወጥቶ ሰውን ለማጥመድ የእምነት እርምጃ የወሰደና በነፍሱ የቆረጠ ወንጌላዊ ነው። እሱና ወንድም በላይ ይርኮ ሌሎችም ተመሳሳይ የወገንና የወንጌል ሸክም ያላቸው የሶዶ ወረዳ ተወላጅ የወንጌል አርበኞች በህብረት የመሰረቱት ወንጌል በገጠር ቁጥር 2 ለኔም አንዱ የአገልግሎት መድረኬ ነበር። ከእነዚሁ ወንድሞች ጋር በሶዶ ውስጥ ባጨበር፣ በወገራምና በሌሎች የገጠር መንደሮች እንዲሁም በቡታጅራ፣ በኢንሴኖ፣ በቀሼ፣ በማረቆ፣ በዝዋይ፣ በመቂና በሌሎች አነስተኛ ከተሞች አብረን ዘመትን፣ ሰበክን፣ መሰከርን፣ ዘመርን፣ ጸለይን፣ ሳቅን። የበላይ ይርኮ ረጋ ያለ በሳል አመራርና የአዳነ ደሜ ፍጥነትና ቆራጥነት ተዋህደው አገልግሎቱን በአጭር ጊዜ ታለመለትን ግብ እንዲመታ አስቻሉት። ወንድም አዳነን ሳነሳሳ ባለቤቱ ምህረትን አልረሳው። ምህረት እኔ ምህረቱ አያልቅም ብዬ ነበር የምጠራት። ቅን፣ ትሁትና አይምሮዋ የበራ ሌላዋ የእውነተኛ መንፈሳዊ ሴትና የመልካም ሚስት ምሳሌ ነች። ለትልቁ ትልቅ ለትንሹ ትንሽ መሆን የማይቸግራት የባሏን የወንጌል ጥሪና ፈጣን ባህሪ የተረዳች ቤቷን የሰበሰበችና በጸጋዋ የምትተጋ ጨዋ እህቴ ነች። እናንተ ቤተሰብ እግዚአብሔር ይባርካችሁ። በተአምር በእግዚአብሔር ዳኝነት የተገኘው መሬት መሰረት የሚጣልበት ነገር ባለመገኘቱ ለ6 ወራት ያህል የጌታ ድምጽ የጠፋ ቢመስልም አንድ ጊዜ በመንፈሴ ውስጥ መልእክት መጣ።
በዚህ ሸለቆ ሁሉ ጉድጓድ ቆፍሩ የሚል በሁለተኛ ነገሥት 3:16 የተጻፈ ቃል ቢሆንም ለእኔ ምን ማለቱ እንደሆነ ለመተርጎም ጊዜ አልፈጀብኝም። በተአምር የተገኘ መሬት በተአምር ቤቱ እንዲሰራበት ተነስተህ ቆፍር ማለቱ እንደሆነ ገባኝ። ቤቴን ስፈትሽ ሁሉ በሁሉ ተሰብስቦ 80 ብር የሚያህል ተገኘ። ቀድሞ ብርሃነ ወንጌል ቤተክርስቲያን ሳለው የማውቀውና በአነስተኛ የግንባታ ኮንትራት ስራ የሚተዳደር ዮሐንስ የሚባል ወንድም ዘንድ ሄጄ በፕላኑ መሰረት መቆፈር እንድችል ችካል እንዲቸክልልኝና እንዲቀይስልኝ ጠየቅኩት። ዮሐንስም በደስታ መጥቶ አንድ ሁለት ሸክም ጨፈቃ አስገዝቶኝ ሲያበቃ እየቆረጠ ችካሉን ቸክሎ ሲባጎ መዘርጋት የቁፋሮውን ቦታና መጠኑን ቀየሰልኝ። እኔም ከ80 ብር ጥቂት በጎደለው ገንዘብ የቀን ሰራተኞችን ቀጥሬ የመሰረቱን ጉድጓድ አስቆፈርኩ። ቦታውን በመሐንዲሶች በማስለካት አስተዋጽኦ ያደረጉልን አቶ ሽፈራው ማታ ላይ ከስራ ሲመለሱ የተቆፈረውን አይተው ተበሳጩብኝ። እንዴ ምን ማለት ነው? ድንጋዩ የት አለ? አሸዋውስ? ሲሚንቶውስ? ይህ ሁሉ በሌለበት እንዴት ዝም ብለህ ትቆፍራለህ? ይህ መሬት መጥፎ መሬት ነው፣ ይናድብሃል። እንዴት አታማክርም? ተቆጡ። እኔም የተባልኩት ቆፍር ነው ብዬ ላስረዳቸው እንዳልችል ወንጌል አውቁ። አይ ድንጋዩም ሌላውም ይመጣል ብያቸው ዝም አልኩኝ። ለሌላ 6 ወር ሰማይም ምድርም ዝም አሉ። መሬቱን መናድ ጀመረ። አንድ እሑድ በህብረት አምባ ቤተክርስቲያን በአገልግሎት ቆይቼ ከሰዓት በኋላ ስመለስ ባለቤቴ በቤት የሚኖሩ የቤተሰብ አባላትና አንዳንድ የጎረቤት ሰዎችም ሆነው ከመሰረቱ ጉድጓድ ውስጥ አፈር ወደ ውጭ ሲያወጡ ደረስኩ። አቶ ሽፈራው እንደሰጉት መሬቱ ተንዶ ኖሯል ለካ። በተለይ በደቡብ በኩል ከሚያዋስኑኝ ሰው ድንበር 150 ሴንቲሜትር ብቻ፣ 1 ሜትር ተኩል ብቻ በመራቅ ጥልቀቱ ከ2 ሜትር በላይ ለምድር ቤት የሚሆን አስቆፍሬ ነበር። ይህም ለመዝሙር ማጥኛ ስቱዲዮና ለሌሊት ጸሎት ይሆናል በሚል የቤቱ ፕላን የማያውቀው እኔው ራሴ በስራው ተጨማሪ ፕላን ያስቆፈርኩት ነበር። ታዲያ ምን ያደርጋል፣ በወሰንተኛዬና በጉድጓዱ መካከል የቀረው 1 ሜትር ተኩል የሚሆን መሬት እንዳለ ተንደርድሮ ወደ ጉድጓድ ገብቶ የጎረቤታችንን ቤት ከኋላው በኩል መሰረቱን ራቁቱን አስቀረው። ይህም የቤታቸው መሰረት የተራቆተባቸው ጎረቤት ወደ ሕግ ቦታ ሳይሄዱ በፊት አፈሩን ወደ ነበረበት በመመለስ የጎረቤታችን የኋላ ቤት መሰረት ለማልበስ የሚደረግ ጥረት ነበር ለካስ ርብርቡ። እኔም ፈጥኜ ወደ ቤቴ ሄጄ ልብሴን ለውጬ ከጥረቱ መሃል ገባሁ። ከዚሁ ጉድጓድ ሳንወጣ መሸብን። ከምሽቱ 1 ሰዓት ተኩል ገደማ ወንድም ግዛው ጉራራ የሚባል የሰፈሩ ነዋሪ በሸጎሌ አካባቢ ወደ ነበረኝ የምሽት አገልግሎት ስፍራ እንዲወስደኝ ተልኮ ኖሮ ሲመጣ በዚያው ጉድጓድ ውስጥ ሁላችንም ያንኑ አፈር መስለን ያገኘናል። ወንድም ግዛው ጉዳዩን ጠይቆና አይቶ ከተገነዘበ በኋላ አይ አንተ ቀጥል፣ እኔ ሁኔታውን አስረዳለሁ ብሎኝ ብቻውን ባዶውን ተመለሰ። ወንድም ግዛው በማግስቱ ጠዋት ወደ ቤታችን መጥቶ ማታ የነበራችሁበትን ሁኔታ በአይኔ ማየቴ ለበጎ ሆነ። ከዚህ እንደተመለስኩ ተሰብስበው ይጠብቀን ለነበረው ጉባኤ የሆነውን ነገር ሳስረዳ በጉባኤው መሃል ያልታሰበ ነገር ሆነ። ወንድም መሰረት ካስቆፈረ ሰንብቷል። የሚሰራበት አቅም ስለሌለው ያለንን እንስተባብለን ለጊዜው ይሄን አሰባስበናል ብሎ 2500 ብር ያህል ጠረጴዛው ላይ አኖረ። ይህን ጊዜ አንድ ነገር ገባኝ። እግዚአብሔር መስራት ሲፈልግ አንድ ነገር መፍረስ አለበት። በቃ የቤቱን ስራ ሊያንቀሳቅሰው ስላቀደ ያንን መሬት ወደ ጉድጓድ አንደርድሮ ሲያበቃ አንዳንድ ልቦችን ማንኳኳት ጀመረ። በዚህ ብቻ ሳይበቃ እረ ወንድም ታምራት የቤት መሰረት ቆፍሮ የሚሰራበት ስለሌለው ቆይቶበት መሬቱ ተናደበት የሚለው ዜና በግራ በቀኝ ይሰራጭ ጀመር። በዚያው ሰሞን የቤተ ክርስቲያናችን መሪዎች ለሰርጋችሁም ምንም ድጋፍ አላደረግንም፣ አሁን ደግሞ መሰረት አስቆፍራችሁ መስሪያ እንዳጣችሁና መሬቱ እንደተናደ ሰምተን አዝነናል። እስቲ ለጊዜው በዚህ ነገር አንዳንድ ነገር ግዙበት ብለው 2000 ብር ላኩልን። ድንጋይ፣ አሸዋ፣ ሲሚንቶ፣ ብረትና ሌላም አስፈላጊ ነገሮች ተገዝተው መሰረቱን በጥቂት ቀናት ውስጥ አውጥተን ጨረስን። አሁንም እንደገና ለሌላ 6 ወራት ጸጥታ ሆነ። አንድ ቀን ጎረቤታችን የአዲሱ ቤት ጎረቤታችን ማለቴ ነው የሆነ ብርሃኑ ሲማ የሚባል ወንድም ህልም አለምኩ አለኝ። ምንድን ነው አልኩት።
ታላቅ ዝናብ ዘንቦ ኃይለኛ ጎርፍ ከዚህ ከአስፋልቱ ወደ አንተ ቤት መሰረት ሲገባ ነው ያየሁት አለኝ። እኔም ወደዚያ ሁለተኛ ነገሥት 3:16 ተመልሼ አይ መልካም ነው፣ እኔ ጉድጓድ ቆፈርኩ፣ ጌታ ደግሞ ሸለቆውን ውሃ ሊሞላው ነው አልኩት። በዚያው ሰሞን አንድ ቀን ከቀኑ 11 ሰዓት ገደማ በመሰረቱ የሲሚንቶ ወለል ላይ ቆሜ እያለ አንድ አማኝ ያልሆነ ሰው ወደ ቤቱ በመኪና በፍጥነት እያለፈ ግራ እጁን በመስኮት አውጥቶ ለሰላምታው ለበለበልኝ። እኔም አጸፋውን መልሼለት በሲሚንቶው ላይ መንጎራደዴን ቀጠልኩ። ሰላምተኛ አቶ ጣሰው ተመልሶ ወደ ስራው ሲሄድ እዚያው ቆሜ ያየኝና መኪናውን ጥግ አስይዞ ወርዶ ወደ እኔ መጣ። የእጅ ሰላምታ ከተለዋወጠን በኋላ ይህ ቤት ለምንድን ነው መጀመሪያ የቆመው? ለምንድን ነው የማይሰራው አለኝ። እኔም ዝርዝር ውስጥ እንዳልገባ የማምነውን ስለማምን አያገባውም ብዬ አይ ይሰራል ብዬ ዝም አልኩት። እኔም ምለው አለ በመቀጠል፣ እኔ ምለው እነዚህ ጴንጤዎች ስትገናኙ ብቻ ነው እንዴ ጌታ ጌታ ምንትስ ምንትስ እያላችሁ መተቃቀፍ ምን ዋጋ አለው? ጌታ ጌታ ማለት ለዚህ ጊዜ ነው? ለምን ተባብረው አይሰሩልህም ማለቱ ነበር። እንዲያው እንደ ዝናብ ላይ በላይ አወረደው ንግግሩን። በዝምታዬ እንደቀጠልኩ አሁንም መለስ አለና እንዴ ለመሆኑ በምንድን ነው የሚሰራው? ሸክላ ነው ብሎኬት ሲለኝ አይ ፕላኑ የተሰራው ለብሎኬት ነው አልኩት። ቀጠለ፣ ስንት ብር ይበቃዋል ለብሎኬቱ? እኔ አላውቅም፣ እርግጠኛ አይደለሁም አልኩት። እጁን ወደ ደረት ኪሱ ሰደደና ያገኘውን ይዞ ተመለሰ። 500 ብር በል ላሁኑ ያዝ፣ ይሄን ያዝ። ነገ ጠዋት ግን ወደ ብሎኬት ቦታ ስትሄድ በሱቄ በኩል እለፍ። የሱቁን አድራሻ አመላክቶኝ ወደ መኪናው ተመልሶ ገብቶ ጭልጥ አለ። ወይ ጉድ! እስራኤሎች ቤተ መቅደሳቸውን እንዲሰሩ የፋርስን ንጉስ ቂሮስን እንዳስነሳላቸው ለእኔ ደግሞ ይህን በእምነት የማይመስለኝንና ከሩቅ ሰላምታ በቀር በእጅ እንኳ ተነካክተን የማናውቀውን ሰው ልትልክልኝ ወሰንክ ብዬ በጌታ ስራ እየተደነቅኩ አምሽቼና ከቤተሰቤ ጋር እግዚአብሔር ለስራ ስለተነሳልን በህብረት አመስግነን አደርን። በማግስቱ እንደተነገረኝና በተሰጠኝ ምልክት መሰረት ወደ አቶ ጣሰው ንግድ መደብር አመራሁ። ሌላ 500 ብር ይዞ ቆየኝ። ወደፊትም ቤቱ ተሰርቶ እስኪያልቅ ድረስ እንረዳዳለን፣ አይዞ አለኝ። 1000 ብሬን ይዤ ወደ ነፋስ ስልክ አቅጣጫ በረርኩ። የድፍን ብሎኬት ቴክኖሎጂ ለማስተዋወቅ መንግስት የከፈተው የብሎኬት ማምረቻ ወደ ነበረበት ሄጄ 1000 ድፍን ብሎኬት በ700 ብር ገደማ ገዝቼ በቀረው ገንዘብ መኪና ተከራይቼ አስጭኜ መጣሁ። አንድ በወንድሜ ባለቤት በኩል በሩቅ ዝምድና ያለውና በልጅነት ያውቀው የነበረ የምርጥ ዘር ድርጅት የከባድ መኪና ሾፌር ነበር። የቤት ስራ መጀመሬን ሰምቶ ነበር። ለስራ ከወጣበት በሞጆ በኩል ሲያልፍ ታዲያ ለምን አሸዋ አልወስድለትም ብሎ በጣም ረጅም በሆነ የጭነት መኪና ከነተጎታቹ ባለ 12 ይሁን 16 ጎማ የሚሉት አሸዋ ጭኖ መጣ። ከዋና መንገድ ውጪ ወጥቶ ሰፈር መግባት ስላቃተው ትንሽ ራቅ ብሎ ከሚገኝ የሌላ ሰው ደጃፍ ላይ በሰራተኛ አራግፎና ለባለቤት አስታውቆ መመለሱን ማታ ወደ ቤቴ ስገባ ሰማሁ። ሌላ ተአምር። ወንድሜ ክፍሌ ኬሬ ወይንም የደብረ ዘይት ቤተልሔም የሙት ልጆች ማሳደጊያ ሰራተኛ ለድርጅቱ አዳራሽ መስሪያ ሲሚንቶ ለመግዛት ሙገር ሄዶ ሲመለስ መኪናው ከተገቢው ጭነት በታች መጫኑን እንደተረዳ መንፈስ ቅዱስ እኔን ወደ ልቡ ያመጣለታል። ለምን ለታምራት ጥቂት አልወስድለትም ይልና 20 ኩንታል ወይንም 40 ከረጢት ሲሚንቶ ገዝቶ በተጨማሪነት ጭኖ አምጥቶ በነፃ አራግፎልን ሄደ። በጅምር የቆመው ቤት በብርሃን ፍጥነት በሚያሰኝ ሁኔታ በችኮላ እንዲሰራልን ከሰማይ ትእዛዝ ወጣ። በስጋ ወንድሞቼ፣ የአጎቶቼ ልጆችና ራቅ ያለ ዝምድና ያለን ተወላጆቼ በሙሉ ማለት ይቻላል በህንፃ ሙያ የተሰማሩ ናቸውና ተሰብስበው መጥተው ስራውን አጣደፉት። ፕላኑን ከመስራት ጀምሮ የግንባታውን ተግባር በነፃ የሚከታተልልኝ ውድ ወዳጄ የእግዚአብሔር ሰው የቤቴል መካነ ኢየሱስ ቤተክርስቲያኑ ዮሴፍ ክፍሌ ነበር። የሙሉ ወንጌል ቤተክርስቲያኑ የጥንት ዘማሪ ወንድሜ ሲሳይ ፍሬውም አልፎ አልፎ ይጎበኝልኝ ነበር። በሱሉልታ ነዋሪ የነበሩት አጎቴ አቶ ሜቻቶም ቤቱ ተሰርቶ እስከሚያልቅ ድረስ በእኛው ዘንድ በመቀመጥ ይረዱን ነበር። የሰፈሩ ነዋሪ ወገኖችና ከክፍላተ ሀገራት ጭምር ለጉዳይም ይሁን እኛ ለመጎብኘት የሚመጡ ቅዱሳን ቦታውን ነው ይሉና የጉልበት አስተዋጽኦ ከማድረግ በላይ አንድ ከረጢት ሲሚንቶ ግዛበት ወይንም ለአንድ ሰራተኛ የቀን አበል ሊሆንልህ በማለት ምናምን ሳይጥሉ አይሉም ነበር። ወንድሜ አቶ ይርዳው ገብረ ዮሐንስ ቀድሞውኑ የጣራውን ቆርቆሮ እኔ ነኝ የምገዛው ብሎ ነበርና ግድግዳውና የጣራውን ውቅር እንደጨረስን የጠቅላላ ቆርቆሮን ዋጋ ከነማስጫኛው ሰጠኝ። የወንድሜ ይርዳው ገብረ ዮሐንስ ቤትና ባለቤቱ እህቴ ፀሐይ ፈቃደ ብዙ ጊዜ ማረፊያዬና መጽናኛዬ ነበሩ። የፀሐይ ፊትና ልቧ ራሱ ምግብ ሲሆን የጌታ ፍቅር በአንድ በኩል ደግነት በሌላ በኩል አሟልቶ የሰራት ናት። እውነትም ፀሐይ ስምና ስራ ሲገናኝና ሲቀናጅ ነው የሰው ሙላቱ። ሌላው የጥንት አሳዳጊና ወዳጄ ኑሪ ሲራጅ ከኮተቤ ድረስ እየመጣ የቤቱን French door፣ የውጭ መዝጊያዎችና መስኮቶች ብረቶች ወይንም grill ሰራልኝ። እንደ እውነቱ ከሆነ የአንድ ግለሰብ መኖሪያ ቤት ሳይሆን የቤተ ክርስቲያን ህንጻ የሚሰራ ይመስል ነበር። በየቀኑ ስራው በጸሎት ይጀመራል፣ በጸሎትም ይቆማል። በወቅቱ በእነ ወንድም ብርሃን ኢየሱስ፣ እነ ወንድም አዳንና ሌሎችም ወገኖች ቅንጅት ለአንድ ዓመት የተከራየነው ቤት ከገባንበት ወደ 2 ዓመታት ሆኖት ነበርና ባለቤቲቱ እንድንለቅላት ማሳሰቢያ ሰጥታን ስለነበር አዲሱ ቤታችን ወለሉ ሳይደለደል፣ ግድግዳው ሳይለሰን፣ መስኮቶቹ መስታወት ሳይገባላቸውና ጣራው ኮርኒስ ሳይሰራለት ባለበት ሁኔታ ገባንበት። የመግቢያው ቀን በዝማሬ፣ በጸሎት፣ በእግዚአብሔር ቃል አቅርቦት የሩቅና የቅርብ ቅዱሳንና ቤተሰቦቻችን አደመቁልን። በዚህ ወቅት የመጀመሪያ ልጃችን ዳግማዊ ገና የ8 ወር ብቻ ልጅ ነበርና በብርዱ ምክንያት ኃይለኛ ሳል ጀመረው። ለሚቀጥሉት 3 ዓመታት ያህል እንደ እውነቱ ከሆነ አልፎ አልፎ እየሞተ ይነሳ ነበር ማለት ይቻላል። ጌታ በመኖሪያ ቤት በኩል ድል ሲሰጠን ያየ ጠላት በልጃችን በኩል ብዙ ፈተነን። ቢሆንም የያዙን የአምላካችን እጆች ብርቱ ነበሩና የተዋጋንን ጠላት አሸነፈልን። ልጃችን ከ3 ዓመቱ ጀምሮ ፈጽሞ ጤነኛና ደስተኛ ሕፃን ሆነልን። የውስጥ መዝጊያዎች ዋጋ ሳጠያይቅ ውድ ሆነብኝ። ከክፍል ክፍል የሚወስዱ በሮች በሙሉ በጨርቅ ነበር የጋረድናቸው። አንድ ቀን ግን ለምን እኔው አልሞክረውም አልኩና በነበረችኝ ትንሽ ጥሪት ለአናጢነት የሚያስፈልጉ የእጅ መሳሪያዎችን ገዛዛሁ። ቆይቼም እጄ ሲረጥብልኝ እንጨት፣ ኮምፔንሳቶና ሚስማር የመሳሰሉትን ሸማመትኩ። በቤቱ ሳሎን ላይ ጠንከር ያለ ጠረጴዛ አስቀድሜ ሰራውና የመዝጊያዎቹን ስራ ጀመርኩ። እኔ የነበረኝ ሙያ የብረታ ብረት እንጂ የአናጢነት ባይሆንም ጌታ ለጣቶቼ ዘመቻን አስተማረና መዝጊያዎቹን በጥሩ ሁኔታ ሰራዋቸው። በጠቅላላው ወደ 6 የሚሆኑ የውስጥ በሮች ከገበያው አንጻር ምናልባት በአንድ አስረኛ ዋጋ ብቻ በሚሆን ወጪ ጨረስኳቸው። ከሳሎን ወደ መኝታ ቤቶች የሚወስደው ዋና በር ግን በልዩ ቅርጽ የተገነባ ነበርና ያየ ሁሉ ይደነቅ ነበር። በዚያችው ቤታችን ገብተን 7 ወራት በኋላ ሁለተኛ ጊዜ በአገልግሎት ወደ ናይሮቢ ወጥቼ እያለሁ መታ አፋፍ ላይ ደርሳ የነበረችው ሁለተኛ በረከታችን ወንጌል መወለዷን ሰማሁ። በሌለውበትና ለመመለስ ሻንጣዬን በቆጣጠርኩበት ለጥቂት ብትቀድመኝም ባለቤቴም በጤና በመገላገሏ በሴት ልጅም በመባረካችን እግዚአብሔርን አመሰገንኩ። ስለ ስሟ ጥቂት ላክል። በናይሮቢ የተባበሩት መንግስታት ቢሮ ሰራተኛ የነበረው ወንድም ዛዛ ሎራቶ ቤት ቁርስ ተጋብዤ ሳለሁ የባለቤቴን ለመውለድ መቃረብ ስነግራቸው ወንድም ዛዛ ፈጠን ብሎ ለምን አትደውልም ብሎኝ በወቅቱ በእኛው ቤት ስልክ ስላልነበረ ወንድም አዳነ ደሜ ቤት ነበር የደወልኩት። ስልኩን ያነሳችው የወንድም አዳነ ባለቤት ምህረት ወይንም የቤታችን ዋና ወላጅ ሃሎ ታሜ፣ ሃሌሉያ፣ ጽግዬ ሴት ልጅ በሰላም ተገላገለች፣ ክብር ለእግዚአብሔር ይሁን፣ አሜን፣ ክብር ለስሙ ይሁን ካልኩ በኋላ ሁሉም ነገር በሰላም መጠናቀቁን ጽጌም ደህና መሆኗን አረጋግጬ ወደ ገበታው ተመለስኩኝ። ወንድም ዛዛ ባለቤቱና ልጆቹ ቁርሱን አቁመው እንኳን ደስ ያለስ ሊሉኝ ይጠብቁኛል። ሁሉም ተራ በተራ አቀፉኝ። አብረን አመሰገንን። ወንድም ዛዛ ፈጠን ብሎ ለወንጌል አገልግሎት በወጣበት ስለተወለደች ስሟ ወንጌል መሆን አለበት አለ። ሌላ አማራጭ ስም ሳላቀርብ ተስማማሁ። በማግስቱ ደውዬ የልጃችን ስም ወንጌል እንደሆነ ለቤተሰብ ያስታወቅኩ። በእውነትም በተለይ በውጭ ሀገራት የወንጌል አገልግሎት በር በሰፊው የተከፈተልን ከዚያ በኋላ ነበር።